ሰኩ ናት። ያቺ ማለት ልጅ ሆነሽ ያቺ ማለት ሰኩ ናታ። ሰኩ ናት። እንደዛ አድርጌ እያልኩ ሲይዝሽ ያን እሹ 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 ኧረ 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 ህፃኗ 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 እንግዲህ ምቀኞች ተመልከቱት ይላል እዛ ጋር ቪዲዮ። እኛ ናፍቀሽኝ እኮ ነው በመኪና እየወሰድኩሽ እንደዛ ያልኩሽ የኔ ቆንጆ።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ደህና ነን። እንደው ምቀኝ ዛሬ እንዴት እንደምኮኝ ደግሞ አላቅም። እኔ እንጃ እንዴት እንደምኮኑ። ግጥም ልቅጠምላችሁ። ለማንኛውም ልጅ እወድሳለሁ። እንዴት ነን? እስኪ ተመልከቱና ሸጋ ነን አይደለ? ይቺ የምታዋት እንግዲህ የኔ ቆንጆ ናት፣ የኔው ልጅ ማለት ነው።
እና ምን አላችሁ መሰላችሁ ዳውርቲው ማለት ነው ልጅ ሲወድ እውነቴን ነው የምነግራቸው፣ እንዴ በጣም ነው በጣም ነው የሚያጓጓው። እና በጣም ልጅ ይወዳል። ደግሞ እሱን የምትመስል ልጅ ወልዷል። ማሻአላ።
ሽጉጥ በይ ሽጉጥ።
ባህሪዋን አትጠይቁኝ፣ የሌለ ነው።
ጸጥ ያለች ናት። በቃ
ትንሹ ማለት ነው። ይኸው ትንሹ በጣም ኃይለኛ ነው። ትልቁ እንኳን እንደዛ አይሆንም። እና ትንሹ ያው ማሻአላ ነው።
ትልቁ ልጅ ይወዳል።
ትልቁም ልጅ ይወዳል። ግን ትንሹ ደግሞ በ percent በጣም ልዩ ሰው ነው።
Bye bye bye።
እና እንወዳቸዋለን።
What bye።
ትንሹ
የቁንጅና እንዴት ነው? ሰላም ባያችሁ።
ሰላም።
ሰላም አለይኩም ባያችሁ።
ሰላም አለይኩም።
እንዴት ናችሁ?
እንዴት ናችሁ?
እንግዲህ ቅድም ያያችኋት ሰኪናን ነው። ይቺ ያ አላህ በአረብ ሀገር ብዙ ተፈትነን ብዙ አሳልፈናል። እስቲ እንዴ በለው እንዴ በለው አያችኋት? ያቺ ቅድም ያያችኋት ልጅ ወላሂ ይቺ ናት። ውይ እንግዲህ ሰኩን እዚህ ጋር እናንተም እዚህ ጋር እንግዲህ ስትመለከቱ ማለት ነው ተመልካቾቻችን፣ በጣም ነው የምንወዳችሁ የምናከብራችሁ። ቪዲዮ like አድርጉ። እንግዲህ ያቺ ህፃን ልጅ አድጋ ማሻአላ ዛሬ ይሄን አክላለች። አያችሁ። በአረብ ሀገር ግን ብዙ ስቃይ ተሰቃይተናል፣ ብዙ ነገር አይተናል። እኔም ብዙ ነገር እየጠቆሙ ሲያስይዙኝ ብዙ ነገር እንትን ስል ብዙ ነገር አሳልፌ ዛሬ ላይ ግን ለዚህ በቅተናል። እና ብዙ እህቶቼ ወንድሞቼ በጣም ብዙ የምመክራችሁ ነገር አለኝ። ማለት አረብ ሀገር ልጅም ይዘን ሳንይዝም ከፊት ብዙ ስቃይ ውስጥ አሳልፈናል። እና ዋናው ጥሪታችሁ ልጅ፣ ከልጅም ለጥቆ ደግሞ ገንዘባችሁን በአግባቡ መያዝ መስራት፣ ከዛ ልጆቻችሁን ደግሞ መንከባከብ። እኔ እንግዲህ እዛ አረብ ቤት ሄጄ ወላሂ እሷ ተወልዳ የችግር ነገር የሰው ሀገር ማለት ነው። ይሄ ቪዲዮ በጣም የሚገርመኝ ይሄ የሰኪና ቪዲዮ የእሷ ያኔ ህፃን እያለ አዲስ ተወልዳ ቢያንስ ገና ትንሽ ልጅ ናት። ቤት ውስጥ ተቸገር ቤት ውስጥ ስንቸገር ቀጥታ እሷም ልጅ ያዘችና ስራ ገባች። እኔም ደግሞ የሆነ የቀን ስራ እየሰራሁ ገባው። እዚህ ጋር ቁጭ ስትሉ ቤት ኪራይ ይመጣል፣ ብዙ ነገር ይመጣባችኋል። እና ከዛ ናፈቀችኝ፣ አልቻልኩም፣ ናፈቀችኝ። ስትናፍቀኝ ምን አደረግኩ? ቀጥታ አረብ ቤት ሄድኩኝ። አረቦቹን አስፈቀደችና እሷ ነይና ያይ ሲሉ ከጓደኛዬ ማሜ ጋር አላህ እድሜውን ያስረዝመው፣ ወላሂ እንደው በዱንያም ባኬራም እንደው ይመቸው፣ የተመቸ ህይወት አላህ ይስጠው። በሰው ሀገር ላይ ብዙ ነገር በቃ ብዙ ነገር የሆነልኝ ወንድሜ ነው በቃ ማሜ ማለትና ከዛ ያ ሁላ ሲደርስ ማሜ ጋር ሄድን። እዛ በር ላይ ሰጠችን ልጅቱን። ከበር ላይ ይዘን በመኪና እየዞርኩኝ እንደዛ አቅፊያ ምናምን በቃ ናፍቆቴን እየተወጣው እሱ አሁንማ አታትም እንዲ አሁንማ ትልቅ ቆንጆ ሆና ያኔ ከዛ በቃ ማሜ ጋር ወደ ወዲህ እያደረግን በመንጠቃ ባረቦቹ ሰፈር ወደዛ ስንዞር ወዲህ ስንዞር ወዲያ ስናደርግ ወዲህ እኔ ሳጫውታለሁ፣ እሱ መኪና ይነዳል። አንድ ቦታ አረብ አጥር ስር ቆመን ቁጭ ብለው ወይም መኪና አጥፍተን እንትን ብንል ምንድን ናቸው ብለው እዛ ጋር ደግሞ አረቦች ሊከየልባቸው ይችላል። አንቆምም ብለን ከዛ ዘወር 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 እንደ ልክ አረብ እየዞርን እሷን ተሸክመን እንትናል አሳለፍኩኝ። አንድ ቀን ደግሞ ይቺ ቤት እንትን ብለን ሙከየፍ ተቋረጠብን መብራት ማለት ነው። ሲቋረጥ ኃይለኛ ሙቀት ነበር የነበረው። ከዛ ኃይለኛ ሙቀት ነበር የነበረው። እዛ ሙቀት ላይ በጣም ሲሞቃት እሷን ምን አደረግኩኝ? በቃ ማሜን ጠርቼ ከማሜ ጋር ይዘን የመኪና ውስጥ ሙከየፍ ከፍቶ እሷን ይዤ ወረድኩኝ። ከዛ በኋላ መንደር ለመንደር አሁንም በቃ ወይ ትላለች እሷ እያለቀሰች፣ ወይ ትላለች እሲ ወይ ትላለች እያለቀሰች። ከዛ እንደገና ይዘን እሷን እና ወላሂ ምን ላወራችሁ ነው፣ በጣም የአረብ ሀገር ስቃይ ብዙ አልፎብናል። እና ብዙ ከዛ ውስጥ ግን የተማርኩት ምንድን ነው? ይህን ሁላ የምንሆነው ለምንድን ነው? ለልጅ። ዛሬ ላይ ደርሳለች። አሁን ላይ ደግሞ እየተማረች ወደፊት ትልቅ እናደርሳለን። አንድ ትልቅ ተስፋ ነው። ሳይወልዱ ብርን ቢያገኙት ምንም አያደርግም። ብርንም ወልደውም ልጅም ብርን ቢያገኙት ስቃይ ይበዛል። ስለዚህ ብራችሁን በአግባቡ እስኪ ስርዓት አድርግ፣ ስርዓት አድርግ አንተ። እና ብራችሁን በአግባቡ መያዝ መቻል አለባችሁ። ልጆቻችሁንም በአግባቡ መንከባከብ መቻል አለባችሁ፣ ልጅ እንዲሆኑን ጭምር ማለት ነው።
እኔ አሁን ወላሂ የምነግራችሁ ማለት ነው እናቴ ሕፃን እያለሁ ነው እማቃት የነበረው። አረብ ሀገር ሄደች። ከዛ በኋላ ከሄዳችሁ በኋላ ቤተሰብ ላያገናኛችሁ ሁላ ይችላል። እኔ ልንገራችሁ ጥቅም በጣም መጥፎ ነው። እኔ እውነቱን ነው የምነግራችሁ ማለት ነው። ስለዚህ በጣም ብዙ ስቃይ ብዙ ነገር አልፎብኛል። ወላሂ ለአዚም ብዬ ነው የምነግራችሁ። እና ያ ነገር እንዳይደገም የእናቶች የአባቶች እንክብካቤ ልጅሽን በግል ማግኘት መቻል አለብሽ። ልጅሽ በተለይ ክፍ ካለ ሰባተኛ ክፍል ስምንተኛ ክፍል ከሆነ ቢያንስ አነስ ያለ ስልክ ይዘሽ በቤተሰብ እንትን ሳይሆን ራስሽ ምንድን ነው ልጄ ማለት መቻል አለብሽ እንጂ እኔ ዘጠነኛ ክፍል ተምሬ እናቴ ጋር አልተገናኘሁም። ዘጠነኛ እየተማርኩ ማለት ነው 10ኛ ክፍል ገብቼ ራሱ። ስለዚህ ምንድነው ትምህርት ሊሆነን ይገባል። ብዙ የህይወት ተሞክሮ ሁላችንም ስንስቅ ምን ስንል ብዙ የህይወት ተሞክሮ ብዙ ስቃይ አለብን እና ምን ልላችሁ ፈልጌ ነው፣ ቤተሰብም ቢሆን እንደ ቤተሰብ ተንከባከቡት። ልጅ ያላችሁ ደግሞ ልጆቻችሁን አስታውሱ ማለት አስታውሱ። ልጆቻችን ልጅ እንዲሆኑን አድርገን እናሳድጋቸው። ለምን ቀርበን ማለት ነው እንጂ አራርቀን መሆን የለበትም። ወንዶችም እንደዛው። ዞሮ ዞሮ እንግዲህ ያ ሁላ ስቃይ አልፎብናል። ይቺ ስትወለድ ቤት ውስጥ ምጥ ይዟት ሰሚራን ብዙ ስቃይ አሳልፈናል። ብዙ የክፉ ቀን ከጎናችሁ የሆነን ሰው አረሱትም እና ወላሂ ለአዚም ሰሚራ ምጥ ይዟት ማለት ነው ልንገራችሁ፣ ቤት ኪራይ በሰዓቱ ተይዤ 5,000 ከፍዬ በወጣሁ በ3 ቀኗ ነው ለእሷ መዋለጃ ብለን ያጠራቀምናትን ብር እኔ ተያዝኩኝና ከፍዬ ወጣሁ። ስወጣ እሷ ምጥ ያዛት። ሲይዛት የሆነች ቤተሰብ የነበረ እሷ ላይ ሲደውል ወላሂ ለአዚም አንዲት የማታቀኝ ከይር ፈላጊ ማዋለድ የምትችል እነሱ ቤት ነበረች እና ቀጥታ መታ አዋልዳልኝ በቃ የደም ልብስ አጣጥባ ሁሉን ነገር እንትን ገንፏ ገንፍታ አብልታ ወላሂ አንድ ብር ሳትቀበለኝ ወታ የሄደችው። አላህ እንደው ዱንያ ኬራሽን ያሳምረው። አሁን ላይ ተጣፍተናል። እዛው ሪያድ ነበረች አገር ቤት መታ እንደው አላውቅም። እንደው ወላሂ እስተሌተ ሞት ያረሳት ብር እንኳን ብላ ወላሂ መሳፈሪያ እንኳን የመሻወር እንኳን አልፈልግም ማለት እና እንደዛ አይነቱም ጠንካራ ሴቶች አሉ። እና ስለዚህ ጠንክሩ፣ በርቱ ልላችሁ ነው የምወደው። ወላሂ ጠንክሩ ሁላችሁም። አሁን እቺ ልጅ ያቺን የምታክል ሙቁቁ ላይ ያኔ እንትን ስላት የነበረ ፀጉር እንኳን ያላት ቅል ምስል ዛሬ ደግሞ ይቻት እስቲ ዛሬ ላጫውታት ይቻል እሹ እሹ እንግዲህ ይችን የምታክል እንዴት ይችን ትልቅ ሴት ይችን የምታክል ያኔ ዝም ብዬ ይዤ ኧረ አሁን እኮ ኧረ አሁን እሹ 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 ኧረ ኧረ ገረገ ህፃኗ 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 እንግዲህ ምቀኞች ተመልከቱት ይላል እዛ ጋር ቪዲዮ። እኛ ናፍቀሽኝ እኮ ነው በመኪና እየወሰድኩሽ እንደዛ ያልኩሽ የኔ ቆንጆ ልጅ አቡኪ ወይ የኔ ማር። እስቲ እናንተም ይሄም ደግሞ እንግዲህ እንደምታዩት ነው። አይ የኔ ቆንጆ ጨዋ ናቸው። በነገራችን ላይ የኔ ልጅ ወላሂ ጨዋ አድርጌ እንግዲህ አልሐምዱሊላህ አሁን ወደ ቁርአን ወደ መዋላ ህፃናት ነው እንግዲህ እንደምትመለከቷቸው ነው። ለማንኛውም ተመልካቾቻችን ማዘዝ የምትፈልጉ አሁንም አልጋ፣ ቁም ሳጥን፣ ሁሉንም አረቢያን መጅልስ፣ ምንጣፍ፣ ፍሪጅ፣ ቴሌቪዥን ሁሉ ጋር እኛ ጋር ይገኛል። እኛ ደግሞ ተደብቀው ወይም አድራሻ ምናምን እንትን ብለን ሳይሆን ቀጥታ አስፋልት አስፋልት ዳር ሱቃችን ይገኛል። በአካል መጥቶም ማዘዝ ይቻላል። እንደገና ደግሞ በአካል ወጪም ከሚበዛባችሁ በአካልም ብትመጡ ያው ነው፣ እዛም ቢላክላችሁ ያው ነው፣ እዛው ብንልክላችሁ ለእናንተ ተመራጭ ነው። እናንተም እንደሚመቻችሁ አድርጋችሁ እኛም ማዘዝ ትችላላችሁ። ሙሉ ዋስትና ጋር እኛ ያለንላችሁ፣ እንወዳችኋለን። በእናንተ ነው እዚህ የደረስነው። እናመሰግናለን። ኑሯችንን ለማሸነፍ ሌት ተቀን ተፍ ተፍ የምንል ልጆች ነን። አሳድጉን፣ አበረታቱን፣ አባያቸው አሳድጉን፣ አሳድጉን።
አሳድጉን።